ውስጥ ነው ያለነው። ተመልከቱልኝ ብቻ፣ ዝም ብላችሁ ተመልከቱ። ወንዱ ከሴቱ ቂጥ ጋር ራሱን እያስጠጋ፣ ሴቷ ደግሞ በወንዱ ላይ ስትደረብ ዝም ብላችሁ ተመልከቱልኝ። እዩ እዩ ብቻ ይፈላለጋሉ። ቂጥ ቂጥ ማለት በጣም ነውር ነገር። ትልልቅ ሴቶች፣ ትንንሽ ልጆች ምን አይነት ሱስ ውስጥ እንደገቡ ፈጣሪ ያውቃል። በዚህ ሱስ ምክንያት ብቻ ባስ ውስጥ እንደዚህ ለማድረግ፣ ይሄ የባስ ውስጥ ወሲብ ፍለጋ ብቻ ከቤታቸው የሚወጡ ሰዎች ደርሼባቸዋለሁ የሚል ጥናት አውጥቷል አንድ የጥናት ድርጅት። ባስ ውስጥ ከፍተኛ የሴት ልጆች ትንኮሳ፣ እንደዚሁም ደግሞ ሴት በወንድ ላይ የሚያደርሱት ትንኮሳ በተደጋጋሚ ይነሳል። እዩልኝ ብቻ፣ የሚያደርጉትን ነገር ተመልከቱ። ሴቷ በወንዱ ላይ፣ ወንዱ በሴት ላይ። ብዙ ጊዜ አሁን ሴት ብቻ በሴት ላይ ብቻ የሚደርስ ይመስላችኋል። ብዙዎችም እንደዚህ ይናገራሉ። ጥናቱ ግን የሚያመለክተው 50-50% እንደሆነ ነው። የሚያደርጉትን ዝም ብላችሁ ስትመለከቱ፣ በጣም እስከ መጨረሻ ብትመለከቱት ማፈሪያ ናቸው ሰዎቹ። ምን ያህል ማፈሪያ እንደሆነ mind ነው እኮ። ተመልከቱ። እርስ በርስ ጥርቅርቅ ከጀርባ ወንዱ ከዚያችኛዋ ጥግ ላይ ካለችው ሴት ራሱን አስጠግቷል። እሷ ደግሞ ቂጡን ወደዚህ ወደ እሱ ገፋ አድርጋ ፊቷን ወደዛ ራቅ አድርጋለች። እዚህ ጋ ያለችው ደግሞ እዚህኛው ላይ ያለው ፊት ለፊቷ ላይ ያለው ወንድ ልጅ ላይ ይሄ የሴት ነውር ስፍራዋን ወደ መቀመጫው ወደ እሱ ቂጥ አስጠግታ ፊቷን ወደዛ አዙራለች። አይተዋወቁም እነዚህ ሰዎች። በመጨረሻም ሲተቃቀፉ ነው የምናያቸው። በተለይ ባቡር ላይ እንደዚህ አይነት ነገር በጣም ብዙ ግን እንደሚደጋገምና ዓይን ያወጣ ወሲብ ሁላ እንደሚፈጽሙ ሰዎች ሲናገሩ ሰምተናል። በእርግጥ ይህንን እኛ በአይናችን አላየነው፣ ግን ብዙ ጊዜ ጎግል ስታደርጉ ባስ ላይ እንደዚህ ወሲብ አደረገኝ የማያፍሩ አጸያፊ፣ በጣም አጸያፊ። ከጀርባም እንደዚሁ። በነገራችን ላይ ያውን እየቀነሰ መጥቶ ነው፣ በጉዞ መካከል እየቀነሰ መጥቶ ነው። መጀመሪያ ላይ ስትመለከቱ ሴቱ ፈልጎ ወንዱ ያለበት ጋር፣ ወንዱ ፈልጎ ሴት ያለችበት ጋር። ስለዚህ ባስ ውስጥ ቆሞ ለመሄድ አለመሞከር ነው። በቃ ሴት ከሆንሽ ወንዱ በቃ አንቺ ጋር ለመምጣት ያለው ጉጉት፣ ወንድ ከሆንክ ደግሞ ሴቷ። ምክንያቱም በዚህ የተጠቁ አሉ፣ በዚህ ሱስ የተጠቁ ሰዎች አሉ። ባስ ላይ የሚፈጠሩ ወሲቦችን ፍለጋ የሚወጡ አሉ። ሆን ብለው ለብሰው አጊጠው የሚወጡ ሰዎች አሉ። ሱስ ሆኖብኛል ብለውም የተናገሩ ሰዎች ስላሉ ነው። አሁን ይህ ዱብዳ አይደለም፣ ሚዲያ ላይም ሁላችንም ሰምተነዋል ብዬ አስባለሁ። ሆን ብለው ለዚች ነገር ሱስ ሆኖብኛል፣ የባስ ውስጥ ወሲብ ሱስ ሆኖብኛል ብላ ስትናገር ያደመጥናት ሴት አለች በማህበራዊ ሚዲያ ገጽ። እንዲሁም ወንድ ልጅ በተመሳሳይ ሱሴ ነው፣ ግብረ ወሲብ ባስ ውስጥ መፈጸም የኔ ከፍተኛ ፍላጎት ነው። Look፣ አሁን የካሜራ እንትን ስላላልን ነው እንጂ ምልከታውን ብናየው በጣም ወደ መጨረሻ የምናየው ነገር በጣም የሆነ አለ አይደል፣ የሰው ልጅ ይህን ያህል ይወርዳል እንዴ የሚያስብል ነው። ካሜራው ትንሽ የካሜራማኑ እጅ ገብቶ ነው ደግሞ እንትኑ ይሄ ተሳፋሪዎች ፊት ለፊት ላይ ተደቅነዋል። You see፣ ይሄ በድብቅ የተቀረጸው የባስ ውስጥ ግብረ ወሲብ ሲካሄድ በድብቅ የተቀረጸ ቪዲዮ ነው። ዝም ብላችሁ ተመልከቱልኝ። በቃ ባስ ውስጥ የሚያደርጉትን ነውር የተሞላበት፣ really ነውር የተሞላበት በጣም ነው የሚያጸይፍ። ሆን ብለው ደግሞ ድራማቸው ራሱ ቂጣቸው ላይ ነው ያለው። የቂጥ ላይ ጨዋታ፣ ሰው ምን አይነት ዘመን ላይ እንደደረስን ግራ ያጋባል። በተለይ ደግሞ ባቡር ላይ ነው። ይሄ ባቡሩ ላይ ሰው እንዳሻው አይደለም የሚጭነው። ወንድ ሴቱን የወሲብ እንትን ላይ ጥማቱን ከፍ የሚያደርግ በጣም ያሳዝናል። ማለት ሚስት ያለው ባል ያላት ሴት ይሄን ደግሞ የሚያደርጉት አሁን ይሄ ወጣቶች ምናምን ብሎ ሰው ሊያስብ፣ በጣም ትልልቅ ሰዎች ናቸው ይሄን የሚያደርጉት። ባስ ውስጥ አጋጥሟቸው አያውቅም? እንዲህ የቆሙ ሴቶች በቃ ቢያንስ አንዲት ሴት በአንድ ወንድ ስትናደድ ያጋጥማቸዋል። ይሄ ለአእምሮ ግን ከፍተኛ ጉዳት እንዳለው ደግሞ ሳይኮሎጂስቶች ቢናገሩት ጥሩ ነው።
ከ normal ወሲብ፣ ተፈጥሯዊ ያልሆነ ወሲብ ምንጊዜም የሰው ልጆችን የሚጎዳ ነገር መሆኑን ሳይኮሎጂስቶች ቢናገሩት ጥሩ ነው ባይ ነኝ እኔ በበኩሌ። Because አእምሮ ይጎዳል ግብረ ወሲብ ከተፈጥሯዊነት ጋር። በእርግጥ በሌላው ዓለም ደግሞ አሁን ወደ ገጠሩ ክፍል ስትገቡ ከእንስሳ ጋር የሚዳሩ ሰዎች እንዳሉ የሴክስ ምሁራን ነን የሚሉ ሰዎች ሲናገሩ በማህበራዊ ሚዲያ ገጽ ላይ ሰምተናል። እንደዚሁም ደግሞ ይሄ abortion እንትን ይሄ ምንድነው ራስን በራስ ማርካት የሚለውን ነገር ደግሞ የሚያስኬዱ ሌሎች ሰዎች አሉ። በጣም የሚገርመው ደግሞ የሚተካኩት ነገር ነው። አሁን ሌላ ሰው ይመጣል። ሌላ ሰው ሲመጣ ሌላውን ደግሞ ሲመጣ እንደዚህ ተመሳሳይ የሆነ ነገር ለማድረግ በቀጥታ ወንዱ ሴት ጋር ፈልጎ ይቆማል። ሴቷ ደግሞ ወንዱ ጋር ፈልጋ ከች ትላለች። በጣም የሚገርማችሁ ከፒያሳ ቃሊቲ ድረስ ይህንን የቁም ግብረ ወሲብ ከሴቶች ጋር ይህንን ተጠባብቆ ራስን ለማርካት፣ የባስ ውስጥ ግብረ ወሲብ ለመፈጸም፣ የባቡር ውስጥ ግብረ ወሲብ ለመፈጸም ከፒያሳ ተነስተው ቃሊቲ የሚሄዱ እንዳሉ ነው የሰማነው። ቃሊቲ፣ ከቃሊቲ ደግሞ ተመልሰው ወደ ፒያሳ የሚመጡ፣ ከባስ ውስጥ ወርደው ወደ ባቡር ውስጥ የሚገቡ፣ ይሄ የቁሙ ሴክስ ማለት ነው። እንግዲህ የ mind game ነው። አሁን በቁም ሴክስ ስንል እንግዲህ በእርግጥ አንዳንዶች ጭራሽ አውልቀው፣ ሱሪያቸውን አውልቀው፣ ቀሚሳቸውን ገልበው ግብረ ወሲብ ፈጽመው የሚወርዱ እንዳሉ ተሰምቷል። በተለይ ማታ ማታ፣ ማታ ማታ በተለይ እዚህ ጋር የምንመለከተው አሁን ይሄ ልብስ ሳይወለቅ፣ በእርግጥ ሳሳ ያለ transportation ነው የምንመለከተው። ልብስ ሳይወለቅ እንዲሁ በ mind ለመርካት or ደግሞ mind ግብረ ወሲብ ለመፈጸም እርስ በርስ ይተሻሻሉ። እርስ በርሳቸው ሲተሻሹ ነው ይህን ቪዲዮ ያገኘነው። ነገር ግን ሱሪያቸውን አውልቀው ደግሞ ሱሪያቸውን አውልቀው ሆን ብለው ለብሰው ለዚች ግብረ ወሲብ ለብሰው እንደ ሴተኛ አዳሪ ሁሉ ለብሰው እዛ ድረስ ደርሰው ሱሪያቸውን አውልቀው ቀሚሳቸውን ገልበው ግብረ ወሲቡን የሚፈጽሙ ሰዎች እንዳሉ ነው የተደረሰበት። ስለዚህ ይሄ ግብረ ወሲብ ደግሞ የሚጎዳ ነው፣ ሰውነትን የሚጎዳ መሆኑን ማወቅም መልካም ነው። ይሄ የሳይኮሎጂስቶች ስለ ግብረ ወሲብም ሆነ generally የሰውን አእምሮ ይጎዳል የሚባል የወሲብ አይነት እናውቃለን የሚሉ ሰዎች ይህንን ትንታኔ ቢሰጡበት፣ because ወጣቱ አሁን ትውልዱ ወደዛ እንዳይሄድ፣ ይህ አሁን ጊዜውም መጥፎ ከመሆኑ ጋር ተያይዞ የፍቅር አጋሮቻቸውን ይዘው ባስ ውስጥ ራሱ የሚገቡበት ሁኔታዎች ይፈጠራሉ ማለት ነው በዚህ መልክ። ምክንያቱም የሚፈልጉት ቦታ ላይ ለማሳለፍ በቂ ገንዘብ ስለማያገኙ ያንን እንደ አማራጭ ሊጠቀሙት ይችላሉ ማለት ነው። So what? አሁን ከጀርባቸው ላይ ይሄ ግብረ ወሲብን ለመፈጸም ለብሰው የሚወጡትን ራሳቸውን እንዲያድኑ ቢረዷቸው፣ ሳይኮሎጂስቶች የበኩላቸውን ዋጋ ቢከፍሉ፣ ሰዎች ደግሞ ቢጠነቀቁ፣ ሴቶች ራሳችሁን ከወንዶች ጠብቁ፣ ወንዶች ራሳችሁን ከሴቶች ጠብቁ። የባስ ላይ ይሄ አልባሌ መደፈር እንበለው ምን እንበለው ይሄ ብልግና ነው። Actually ምን ብለን ማፈሪያ ነን እኛ፣ በጣም ማፈሪያ ነን። ባስ ውስጥ አልጋ ቤት አድክመን እንደገና ባስ ውስጥ ይሄ አደገኛ ዝሙት እንደሆነ ነው እኔን ሊገባኝ የሚችለው። ትንኮሳዎች ይኖራሉ። ይሄን ጉዳይ የማይፈልጉ ወንዶች በሴቶች ሊጠቁ ይችላሉ። የማይፈልጉ ሴቶች ደግሞ በወንዶች ሊጠቁ ይችላሉ። ዞሮ ዞሮ ግን ወንዶች ከእንደዚህ አይነት ሴቶች፣ ሴቶች ከእንደዚህ አይነት ወንዶች ራሳቸውን ጠብቁ የሚለው መልእክታችን ነው። እኛ እንደዚህ አይነት ምስጢሮችን ከማጋለጥ ወደኋላ አንልም። አብረን እንዋጋ። ይህንን መጥፎ ተግባር ተባብረን ከራሳችን እናርቅ። Subscribe እያደረጋችሁ አበረታቱን። ምናልባት ደግሞ እንዲህ መውጣት አለባቸው የምትሏቸው ምስጢሮች ካሉ አድርሱን፣ በ comment ላይ ይደርሰናል። እኛም ደግሞ ቆንጆ አድርገን ሰርተን እናደርሳለን። ቪዲዮን እንጭናለን ማለት ነው። ስትከታተሉን ስለነበር ከልብ እናመሰግናለን። ቸር እንሰንብት።